የጌታ የኢየሱስ ክርስቶስ ጸጋና ሰላም በዝቶላችኋል። ቅዱሳን ሻሎም፣ እንዴት ከረማችሁ? ሁሉ መልካም፣ ሁሉ መልካም ነው። እኔ ጋ እግዚአብሔር የተመሰገነ ይሁን። እንግዲህ በተከታታይ እግዚአብሔር እየረዳን እየተማርን እንገኛለን። እግዚአብሔር በመንፈሱ እያስተማረን መልካም ጊዜ እያሳለፍን እንገኛለን። ክብር ለጌታ ኢየሱስ ይሁን። ሁላችሁንም ሰላም ካልኩ በኋላ የስሙን ኃይል ዛሬም ደግመን የምንመለከተው የስሙን ኃይል እንማራለን ማለት ነው። ምን አይነት ሀሳብ ላይ ቆመናል? ለማስታወስ ያክል በሐዋርያት ሥራ 10:38 ላይ ባለ ተመልከቱ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። በዚህ ሀሳብ ላይ ነው የቆምነው ሳምንት ዕለት። እንግዲህ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ ምን አለው? በኃይልም ቀባው። በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ። አሁን እግዚአብሔር የፈለገበት መንገድ የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀብቶ መልካም እያደረገ በዲያብሎስም የታሰሩትን ሁሉ ምን እያለ የተገዙትን ሁሉ እየፈወሰ ወገኖቼ ዞረ ይለናል። ይህ በጌታ በኢየሱስ የሆነው ነው። ዛሬ የኢየሱስን ስም ኃይል ቀጥለን እንመለከታለን። የኢየሱስ ስም ወገኖቼ በግል ሕይወታችን ላይ ወንጌልን እንድናምን በወንጌል ሕይወት እንድንኖር ያደረገን የስሙ ኃይል ነው ወገኖቼ። በብሉይ ኪዳንና በአዲስ ኪዳን ያለው የመጽሐፍ ቅዱስ ሐሳብ ብሉይ ኪዳን አዲስ ኪዳንን ክርስቶስ ሲመጣ ተመልከቱ፣ እግዚአብሔር በክርስቶስ ኢየሱስ ዓለምን ሁሉ የመጠቅለል የማዳን ስራ ስለሆነ ወንጌል የመጨረሻው ነው። ሰው በኢየሱስ ክርስቶስ ሲያምን የክርስቶስን ሕይወት በመግለጥ እግዚአብሔርን እያከበረ ከየትኛውም እስራት ከየትኛውም ችግር ነፃ በመሆን የሚኖረውን ሕይወት ነው እየተቀበለው። እያንዳንዳችን የሆነልን ይሄ ነው። ይህ ስም እንግዲህ በብሉይ ኪዳን ውስጥ እንደምንመለከተው በዕብራይስጥ እስራኤላውያን ያመልኩት የነበረው ስም እግዚአብሔር አምላክ በተለያየ መልኩ ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ለ12ቱ ነገድ አባቶች ሲገለጥላቸው ሲረዳቸው ሕያው መሆኑን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ካሳያቸው በኋላ የሰጣቸው ተስፋ ክርስቶስን ነው። ክብር ለጌታ ኢየሱስ ሲሆን ስለ ስሙ ኃይል ልናገር ስለሆነ ነው ማብራራው። ይህ ማለት ምን ማለት ነው? የሽዋ ይለዋል በዕብራይስጥ ቃል። የሽዋ ማለት ምን ማለት ነው? ካለብን አደጋ ካለብን ችግር ነፃ የሚያወጣ ማለት ነው። ካለብን ከየትኛውም አዳኝ የሚል ስያሜ ነው ያለው። ክብር ለጌታ ኢየሱስ ሲሆን አዳኝ የሚል ስያሜ ያለው እንግዲህ ምን ማለት ነው ወገኖቼ? እንግዲህ ምን ማለት ነው? የኢየሱስን ስም መጽሐፍ ቅዱስ በዕብራይስጥ እንደገና ምን ይለዋል? እግዚአብሔር አዳኝ ነው የሚል ትርጓሜ ነው ያለው። አሁን የሁሉ ነገር ፓኬጅ የሁሉ ነገር መጨረሻ ተመልከቱ። በብሉይ ኪዳን ሲጠበቅ የነበረ በአዲስ ኪዳን ደግሞ ለሰው ልጆች እንካችሁ የተባለው ስም ኢየሱስ ብቻ ነው። ዛሬ የማሳያችሁ ይሄንን ነው። በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ ተመልከቱ። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና፣ ሌላ የለምና እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ። በደንብ address የሚያደርገው የሰዎችን ዓለም ነው። እኔና እናንተን ነው። ሰዎች ሆነን የምንንቀሳቀሰውን ነው። እኔና እናንተ የምንድንበት ስም ከየትኛውም risk፣ ከየትኛውም ችግር፣ ከየትኛውም አደጋ የሚያወጣን ስም ከሰማይ በታች የተሰጠን ኢየሱስ የሚለው ስም ነው። ምክንያቱም ይህ ምዕራፍ 4ን ሄዳችሁ ስትመለከቱ ሐዋርያቶቹ ምዕራፍ 3 ላይ ታላቅ ፈውስ ሆኗል። ያ የማይራመድ ሰው ተራምዷል። በስሙ ኃይል በርትቷል። እንግዲህ ተመልከቱ፣ በዚህኛው ምዕራፍ ላይ ከሷቸው በፍርድ ፊት በሸንጎ ፊት ያቆሟቸዋል። ከሸንጎ ሲወጡ ማለት ነው፣ ሸንጎ ያስጠነቀቃቸው ቁጥር 18 ላይ እንዲህ ይላል። ተመልከቱ፣ ጠሯቸው። ከዛስ በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ተመልከቱ፣ አሁን ምን ማለት ነው? ተመልከቱ፣ እነዚህ ሰዎች አስተውለዋል ወይ? እነዚህ ሰዎች አውቀዋል ወይ? መልሱ አላወቁም። ምክንያቱም ተስፋውን ይጠብቁ የነበረው በሸንጎ ለሁሉም ሰው ነው የሚያስፈልገው ይህ ስም። መዳንን የሚጠላ ማንም የለም ወገኖቼ። አረዳዳችንና እይታችን ነው የሚለየን። በኢየሱስ ክርስቶስ የትኛውም ሃይማኖት ውስጥ ያለ ሰው እንዲድን እግዚአብሔር ይፈቅዳል። እግዚአብሔር ይጠራል አሁንም። ምክንያቱም ልጁ በመስቀል ላይ የከፈለው ዋጋ ስለሆነ እግዚአብሔር ያከበረው የኢየሱስን ስም ብቻ ነው። ተከታተሉኝ ወገኖቼ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታመን ትድናለህና። ምንና ምንድን ነው የሚያስፈልገው? ኢየሱስ ጌታ እንደሆነ ምን አለ? በአፍህ ብትመሰክር። ምን ብለው ነው ያዘዟቸው? ተመልከቱ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ፣ በአፋቸው እንዳይናገሩት። ዛሬ የምትሰማኝ የምትሰሚኝ፣ በተለያዩ ሁኔታ ላይ ያላችሁ፣ ከችግር ጋር እያወራችሁ ያላችሁ፣ ምን ይሻላል የኔ ነገር የምትሉ፣ አንድ ነገር አድርጉ። ይህ የኢየሱስን ስም ጥሩ። በየትኛው ሁኔታ ላይ ወገኖቼ ነገርን መለወጥ የሚችል፣ መፈወስ የሚችል፣ መጽሐፍ ቅዱስ ወንጌል የሚያስተምረን፣ ጌታስ ያስተማረን ኃይሉን ነው የሚገልጠው። ምን አይነት እንዴት አድርገህ አምነህ ጥራው ይሆናል ወገኔ፣ ይሆናል። ያዳነኝ ዛሬ የምመሰክርልህ ስላዳነኝ ነው የምነግርህ። ይህ ስም ብቻ ነው የሚጠቅመው። ምን አለ ከዛስ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ኢየሱስ ነው ጌታ ወገኖች። በሕይወቴ ላይ ጌታ ኢየሱስ ነው። በራሴ አልታመንም። የኢየሱስ ስም ግን ነገሬን ይለውጣል። እማምነው ይህ ስም ኃይል አለው ወገኖቼ፣ እጅግ ጉልበት አለው። ከየት እንዳነሳኝ ስለማምነው ማለት ነው። አንስቶኝ አይቼዋለሁ። ዛሬ ያንን ነው የምመሰክረው ለእያንዳንዳችን። It is miracle። በጣም ታላቅ ታምራቶችን አድርጓል። እኔ ሕያው ምስክር ነኝ። የኢየሱስ ስም ኃይል አለው። ላሳያችሁ ቀጥሎ። ከዛስ በኋላ ምን አለ? ከዛስ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ኢየሱስ እግዚአብሔር ከሙታን አስነስቶታል። በአብ ቀኝ በክብር ተቀምጧል። እማምነው እውነት ይሄ ነው። Nothing ሌላ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንግዲህ የመዳን ምስጢር ይሄ ከሆነ ተመልከቱ፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ሮሜ ምዕራፍ 10 ከ9 እስከ 10 ነው አሁን ያነበብኩት። ክብር ለጌታ ኢየሱስ ሲሆን፣ okay፣ ይህንን ቃል እየተከታተላችሁ እየሰማችሁ ወገኖቼ አስቡት። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው የሚለው። የተጻፈውን ቃል በቃል ነው እየተናገርኩ ያለሁት። አስባችሁና በልባችሁ ማመን ከእናንተ ይጠበቃል። ክብር ለጌታ ኢየሱስ ሲሆን እግዚአብሔር እንዲረዳችሁ ደግሞ ጸለያለን። ምንም የአእምሮ ፍልስፍና ስለማይፈልግ ማለት ነው። እምነት ከምንድን ነው ብለናል? ከመስማት ነው። መስማት ምን አይነት ቃል ይላል? የእግዚአብሔር የሆነውን ቃል ከሰማህ እግዚአብሔርን አምነኸዋል። በሰማኸው መንገድ ውስጥ ነው እምነትን የምታስቀምጠው፣ ልብህን የምታስቀምጠው። ተመልከቱ፣ ፊልጵስዩስ 2 ላይ ተመልከቱ፣ ክርስቶስን እንመለከታለን። ክርስቶስን ሲያሳያቸው እንዲህ ይላቸዋል። አሁን እንድትመለከቱ ከስሙ ሁሉ በላይ የሆነውን ስም እንዴት አድርጎ እግዚአብሔር ከፍ ከፍ እንዳደረገው አብረን እንመለከታለን። ፊልጵስዩስ 2 ላይ እንዲህ ይላል የእግዚአብሔር ቃል፣ ተመልከቱ። በክርስቶስም አንዳች ምክር ቢሆን፣ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብም ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ ስለ ክርስቶስ በእግዚአብሔር መልክ ሲኖር፣ ተመልከቱ፣ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። በደንብ ተመልከቱ ወገኖች፣ እስከ 11 ድረስ እንዲህ ይለናል የእግዚአብሔር ቃል። አሁን እኔና እናንተ ተመልከቱ፣ ይህንን ሐሳብ ልግለጠው። ስለ ኢየሱስ ነው የምናገረው። እግዚአብሔር ያከበረው ስም፣ እግዚአብሔር እንዲሆን የፈቀደው ስም፣ ተመልከቱ፣ እንዲያሸንፍ መለኮታዊ ኃይልን የሰጠው ስም፣ ስልጣንን የሰጠው ስም የኢየሱስ ስም ነው። ያንተ ሁኔታ አይደለም ወገኔ፣ ያንቺ ሁኔታ አይደለም። በዚህ ስም ውስጥ ይለወጣል። ኃይል ያለው ስም ነው። ከተሻለው ኃይል እምነትህን ጀምር። ከተሻለው ካሸነፈው ኃይል፣ ሞት ይዞ ከማያስቀረው። ተመልከቱ፣ እግዚአብሔር ይህንን ስም ከፍ አደረገው የሚለው በክርስቶስ ኢየሱስ ውስጥ ያለውን የሕይወት ስርዓት ሲናገር ሐዋርያው ተመልከቱ፣ ምላስም ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ይሄ ነው እንጂ ጌታ ወገኖቼ፣ የሚያሸንፍ ጌታ፣ ድካም የሌለበት ጌታ፣ ሕያው ሆኖ የሚኖር ጌታ የኢየሱስ ስም ነው ወንድሜ። በሰማይም በምድርም በሁሉ ስፍራ መግዛት የሚችል፣ ማሸነፍ የሚችል፣ ዶሚኔት ያደርጋል፣ ይገዛል። ይህ ስም አፍ ብቻ አይደለም፣ በልቤ የማምነው እግዚአብሔር ከሙታን አስነስቶ በአብ ቀኝ በክብር እንዳስቀመጠው ነው። እምነቴ ይሄ ነው። Okay፣ በሮሜ ላይ ያለውን ልቀጥልና ልጨርስ። ኢየሱስ ጌታ እንደሆነ ተመልከቱ። በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ከሁሉ ነገር ነገርን ለመለወጥ፣ ለማሸነፍ፣ ሕይወቴ የተለወጠ፣ እረፍት የተሞላ እንዲሆን፣ ሰላም የተሞላ እንዲሆን እግዚአብሔር ያከበረው ስም የኢየሱስን ስም ነው። እውነቴን ነው የምናገረው። የኢየሱስ ስም ኃይሉን ከተረዳ በሕይወት በዘመን ማንም አይቋቋምም። በብሉይ ኪዳን ሄዳችሁ ብትመለከቱ በዘዳግም 34 ቁጥር 9 ላይ ሙሴ እጁን ጭኖበት ስለነበር የነዌ ልጅ ኢያሱን በመንፈስ ቅዱስና በጥበብ ተሞላ ይለናል የእግዚአብሔር ቃል። ሄዳችሁ ኢያሱ መጽሐፍ 1ን ሄደን ስንመለከት እንግዲህ ባሪያዬ ሙሴ ሞቷል፣ አሁን ይህን ሕዝብ ይዘህ ወደ ተስፋይቷ ምድር የምትገባው አንተ ነህ ካለው በኋላ እግዚአብሔር ያለው እንዲህ ነው። እንግዲህ ይህንን ትእዛዛት ሙሴ የሰጠን የሕግ ትእዛዛት በብሉይ ኪዳን ነው የምናገረው። ቀን ከሌሊት ከሐሳብህ አትለየው፣ ያሰብከው ሁሉ ምን እንዲልህ እንዲሳካልህ። በጣም ነው የሚገርም። በሕይወትህ ዘመን ሁሉ ማንም አይቋቋምህም። እግዚአብሔር በቃሉ ውስጥ ነበር የሚሰራው። እኔና እናንተስ ቃሉ ስጋ ሆኖ ወገኖቼ፣ ቃሉ ራሱ ክርስቶስ መጣ። ተስፋን ይሰጥ የነበረ ጌታ መጣ። አሁን የሚያከብረው የራሱን ስም ነው ወገኔ። ከኢየሱስ ስም ውጪ የከበረ ስም የለም። ገና ወደፊት ስንኖር አዳዲስ ስያሜ ይዘው ሰዎችም ይመጣሉ፣ ሁኔታም ይመጣል። ነገር ግን የምነግርህ የኢየሱስ ስም ከስም ሁሉ በላይ እንዲሆን እግዚአብሔር አከበረው። ምላስም ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ especially በአገልግሎት ላይ ያላችሁ፣ በተለያየ ስፍራ ላይ ያላችሁ ወንድሞቼ፣ እህቶቼ፣ ከኢየሱስ ስም ውጪ ለሰዎች አትናገሩ። ከኢየሱስ ስም ውጪ ምንም ነገር አይሆንም፣ እነግርሃለሁ። ከኢየሱስ ስም ውጪ ሰውን አያሳርፍም። ከኢየሱስ ስም ውጪ ነፃ አያወጣም። ከኢየሱስ ስም ውጪ እውነቴን ነው የምነግርህ፣ ለነገ ይሄንን ትልቅ ተስፋ አድርጎ መጠበቅ አይቻልም። ምክንያቱም ነገም የሚመጣው የናዝሬቱ ጌታ ኢየሱስ ነው። ይህ ጌታ እውነተኛ ጌታ ነው። ዛሬ በተለያየ ሁኔታ ላይ ፈቃዳችሁን ያልሰጣችሁ፣ ልባችሁን ያልሰጣችሁ በዚህ ቃል ራሳችሁን ተመልከቱ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እሱ እንጂ ሌላ ጌቶች አይጠቅሙህም እያለህ ነው። ከዛስ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። የመዳን ሚስጥር ይሄ ነው ወገኖቼ። የመጀመሪያውን ስያሜ ልናገርና ልጨርስ። እንግዲህ የሹዋ የሚለው በ Hebrew ምንድን ነው ብያለሁ? Deliver to risk ነው። ከየትኛውም አደጋ ከየትኛውም የሚያድን ይለዋል። ከዛስ በኋላ ምንድን ነው የሚያሳየው? እግዚአብሔር አዳኝ ነው የሚለው Christ በሚለው ይጨርሰዋል። እኔና እናንተ የኢየሱስ ስም በሕይወታችን የሚያደርገው ይሄ ነው። ነገ ምን እሆናለሁ አላውቅም፣ ግን ታላቁን ጌታ ይዣለሁ። ኧረ እባክህ ነገ እንደዚህ ትሆናል፣ ችግር የለውም የሆነ ይሁን፣ ነገር ግን ይህ ጌታ ያድነኛል። ለምን? እስራኤልን ከግብፅ ሲያወጣ ሲያድን አሳይቶናል። በጌታ በኢየሱስ አገልግሎት ብዙዎች ድነዋል፣ ከሕመማቸው ድነዋል፣ ሙታን ተነስተዋል። ወገኖቼ ታምራትን ያደርጋል። ይህ ቃል እውነተኛና የታመነ ነው፣ የማያረጅ ነው ወገኖቼ። ሁልጊዜ ለሚያምኑት ያንኑ ኃይል ያለማምዳቸዋል። ጌታ ኢየሱስ ዘመናችሁን ይባርክልኝ፣ ለበረከት ሁኑልኝ። ብሩካን ናችሁ። ይህንን YouTube like፣ share አድርጉ፣ subscribe አድርጉ። እንዲሁም በቲክቶክ በፌስቡክም ተከተሉ። ጌታ ኢየሱስ ዘመናችሁን ሁሉ ይባርክልኝ። Encourage ለምታደርጉኝ ሁሉ፣ ለምትጸልዩልኝ እግዚአብሔር ይባርካችሁ ማለት እወዳለሁ። ብሩካን ናችሁ። ለበረከቱ ነው።